መቼም ሁልጊዜ ላለው ማለት ስላለብኝ ሳይሆን ይሄ ቃል እግዚአብሔር የሰጠኝ ቃል ነው። ትንሽ እንትን ሊላችሁ ይችላል። ስሙት በደንብ። መለወጥ የሚፈልግ ሰው ራሱ ለእግዚአብሔር ቃል ከሰጠ ይለወጣል። ግን የእግዚአብሔር ቃል ሲመጣ ለዚህ ነው ለዛ ነው ካላችሁት ያልፋችኋል። ይሄ ቃል የእናንተ ነው። እስቲ ይሄ ቃል የኔ ነው በሉ። እኔ ቁርአን አይደለም የምሰብከው፣ የምሰብከው Bible ስለሆነ ይሄ ቃል የኔ ነው በሉ። ይሄ ቃል ሙሉ ቃል የኔ ነው። ምንም ቆርጬ ማውጣው የለም። አንዳንዶች ቆርጠው የሚያወጡታል። ይሄ ለኢዮብ ነው የተጻፈው፣ ኢዮብ ተሳስቶ ነው ያለው ብለው በድፍረት ኢዮብን ከሰው የሚሰብኩ ሰዎች ገጥሞኛል። እና ኢዮብ አይከሰስም። ይሄን የጻፈው የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ነው ይላል። ተነድተው ከሆነ እዚህ መጽሐፍ ቅዱስ ላይ ቆርጠህ የምታወጣው የለም። ሙሉ የእግዚአብሔር ቃል የሚስማማ አለ? ይሄ ቃል ሙሉ የማን ቃል ነው? የእግዚአብሔር ቃል። ኢዮብ ላይ የመጣውን መከራ ለማውጣት ብለን አይ ኢዮብ በስንፍናው ተናግሮ ነው ራሱ ላይ ችግር ያመጣው ብለው የሚሰብኩ አሉ። No፣ አትሳሳቱ። እግዚአብሔር የወደደውን ነው በኢዮብ ላይ ያደረገው። መሆን ያለበት ነው የሆነው። ግን እኔ የማምነው አንድ ሰው ችግር መጥቶበት በችግሩ ከወደቀ፣ ከሞተ፣ ከተሸነፈ ያ ነገር ከእግዚአብሔር ነው ብዬ አላምንም። ግን ሰው ችግር ውስጥ ገብቶ እታች ወርዶ በዛ ችግሩ ከፍ ካለበት ያ ነገር የመጣው ከእግዚአብሔር ነው ብዬ አምናለሁ። አይመችም? ይኸውላችሁ ይህንን ክፍል አሁን የማካፍላችሁን ክፍል ርዕስ ለመስጠት ሞከርኩና ብዙውን ርዕስ ስሰጠው ለእናንተ የሚመቻችሁ አይነት ሆነና ለእግዚአብሔር የሚመቸው አልሆነልኝም። ክፍሉ ርዕስ መስጠት በጣም ቀላል ክፍል ነው። የማርቆስ ወንጌል ምዕራፍ 2 ብዙዎቻችሁ ታውቁታላችሁ። ከጣራ ላይ የሆነ ሽባ ወርዶ የተፈወሰበት ለእሱ ርዕስ መስጠት በጣም ቀላል ነው። ጥሶ መውጣት፣ ጠርምሶ መውጣት፣ ሰብሮ መውጣት፣ መብረር፣ መጥፋት፣ መንሳፈፍ ልትሉ ትችላላችሁ። እንደዛ ብዬ አወጣሁትና ደስ አለኝ። እግዚአብሔርን ግን ደስ አላሰኘም። እና አንተን ደስ የሚያሰኝህ ነገር ምን ልበለው ርዕሱን ብዬ ጸለይኩኝ። በጣም ታግያለሁ። እውነቴን ነው። እንደዚህ ቃል ታግዬ አላውቅም። እና ጌታ አንድ ነገር ተናገረኝ። ሌላ ክፍል ወስዶኝ፣ አሁን የማካፍላችሁ የማርቆስን ወንጌል ምዕራፍ 2 ነው። ግን እግዚአብሔር ወደ ሌላ ክፍል ወሰደኝ፣ ወደ ሌላ ሀሳብ ወስዶኝ። የት ነው የወሰደኝ? ማርቆስ 13 ከሱ ልነሳ። ማርቆስ 2 እንደርሳለን፣ ግድ የላችሁ። ሁሉም ሰው እዛ ጋር መድረስ ስለሚፈልግ ማለት ነው። አሁን ከማርቆስ እንዲህ ይላል፣ ሶሪ፣ 10፣ ማርቆስ 10 ቁጥር 17 ላይ። እርሱም ይላል፣ እርሱም በመንገድ ሲመጣ አንድ ሰው ወደ እርሱ ሮጦ ተንበረከከና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለምና። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትህንና እናትህን አክብር አለው። እርሱም መልሶ መምህር ሆይ ይህንን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና ይላል። ይሄ ቃል በጣም ወድጄዋለሁ፣ እኔም ወድጄዋለሁ። እና ወደደውና ይላል፣ አንድ ነገር ጎደለህ። ዛሬ የምናገረው አንድ ነገር ጎደለህ በሚል ጌታ ለሕዝቡ እንዲህ በለኝ ብሎኛል። እና አንድ ነገር ጎድሏችኋል። እዚህ አይ አልጎደለኝም የሚል ካለ አሁን እንልከዋለን ወደ ላይ። ምክንያቱም ፍጹማን ያሉት ላይ ስለሆነ። ስለዚህ ወደዳችሁ ጠላችሁ የሆነ ነገር ይጎድላችሁ። ዛሬ ያንን የጎደለውን ሞልተን እንወጣለን። እስቲ አሜን በሉ። ያንን ነገር የጎደለንን ሞልተን ነገር አስተካክለን በትክክለኛ መስመር ውስጥ ገብተን እንወጣለን ብዬ አስባለሁ ነው ያልኩት። አንድ ነገር ጎደለህ፣ ሂድ ያለህን ሁሉ ምን አድርግ፣ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉንም ተሸክመህ ና። ይሄ ስብከት እኮ ቀረ እኮ። ሽጠህ አይደለም፣ ይቅር በለን ነው። Anyway፣ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉን ተሸክመህ ና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ። God የጎደለው ነገር ሲነገረው ፊቱ ጠቆረ። ሰው እኮ ያለው ነገር ስትነግሩት it's okay ይስቃል፣ ደስ ይለዋል። እንዲህ ያለ ስትሉት wow ይላል። ይሄን አለ ስትሉት ደስ ይለዋል። ግን የጎደለው ስትነግሩት ወዲያው ፊቱ ይጠቁራል። ዛሬ ፊታችሁ ቢጠቁራችሁ የጎደላችሁ ነግራችሁ የጎደላችሁ ነግራችሁ የጎደለኝን አውቄ የጎደለኝን ነገር ሞልቼ መጨረሻ ፊቴ ቢበራ ይሻላል። አሁን ፊታችሁ ጠቁሮ አሁን ተናዳችሁ ተበሳጭታችሁ ተስተካክላችሁ የተሻለ ሰው ነገ ብትሆኑ ይሻላችኋል። አታለናችሁ፣ አጭበርብራችሁ ትበራላችሁ፣ ትወጣላችሁ ብለን እናንተም አትወጡም፣ አትበሩም፣ ያው ናችሁ፣ ክንፍም የላችሁ። ስንት ዓመት ይኸው ተሰበክን፣ ትበራለህ፣ ትጠፋለህ። እስኪ ሚሊዮነር የሆነ ንገሩኝ። ከዕዳ ነፃ የሆነ፣ ከ mortgage ነፃ የሆነ እዚህ ውስጥ ሲነገሩኝ። ስብከቶቻችን ልክ ከሆኑ፣ የተባልናቸው ነገሮች እውነት ከሆኑ፣ እኔ እያልኳቸው ያለው አበለጥቅም እግዚአብሔር ከ mortgage ነፃ አወጣም አላልኩም። ዋናው ግን አይደለም ነው ያልኩት። ተው፣ ፊቱ ጠቆረ። ለምን ነው የጠቆረው? ቅድም ግን ምን አለ? ይሄን ጠብቄያለሁ፣ ይሄን ጠብቄያለሁ ስል ጌታ ወደደው ይላል። እስከዛ ድረስ ደስ ብሎታል። ምክንያቱም ያለውን ሲናገር ጌታ ደስ ብሎት፣ finally ግን ወደ ዋናው ነገር ሲመጣ የጎደለውን ሲነግረው ግን ፊቱ ጠቆረ ይላል። እባካችሁ ጥሩ ነገር ብቻ ሲነገራችሁ ሳይሆን ያጠፋችሁትም ሲነገራችሁ፣ ያጎደላችሁ ሲነገራችሁ ደስ ይበላችሁ። ምክንያቱም ያጠፋችሁ ተነግሯችሁ ብትስተካከሉ ስለሚሻል፣ ብትለወጡ ስለሚሻል። አንድ ሰው አሜን ይበል። Anyway በኋላ እንገፋበታል። እቺ ስልክ ባቸው ጥሩ። አንድ ነገር ምን አለ? እስቲ በሉት። ሀሳቤን እንዳትተውብኝ ስለፈለኩ ነው። አንድ ነገር ምን አደረገ? ድገሙት። አሁንም በሉት። ግድ የለም እናሸንፋለን። ባይሆንም አንድ ነገር ጎደለ በሉ። ልስማው። አንድ ነገር ምን አለ? አንድ ነገር እኔን በሉ። ግድ የለም። አንድ ነገር ምን አደረገ? እስቲ ራሳችሁን በሉት። አንድ ነገር በሉ። ጎሎኛል በሉ። አዎ በክርስቶስ ሙሉ ተደርጋችኋል። ምንም ጥያቄ የለውም። አሁን እኔ ስለ positional አይደለም እላችሁ። Positionally በክርስቶስ ሙሉ ነን። Positionally በምድር ላይ ስንኖር ግን የጎደለ ነገር አለ። Positionally በክርስቶስ ያገኘነው ነገር የሚናወጥ የሚነቃነቅ አይደለም። ማንም ሊሞላ አይችልም። ማንም ሊያጠፋው አይችልም። ኢየሱስ ክርስቶስ አንድ በቀራንዮ መስቀል ላይ ተሰቅሎ ተፈጸመ ብሎ ፈጽሞልናል። ስለዛ እያወራው አይደለም። ክርስቶስ ስለሰራው፣ ክርስቶስማ perfect ስራ ሰርቶልናል። የማይነቃነቅ unshakable የሆነ ነገር ሰርቶልናል። እያልኩኝ ያለ ክርስቶስ ስለሰራው አይደለም። በእኛ ህይወት አሁን እየኖርን ነው ያለው፣ እየሄድን ነው ያለው፣ እያገለገልንበት ባለው ነገር የጎደለንን እያልኩ ነው። እሱ የጎደለንን አውቀን እንድንሞላ ነው ዛሬ የሚናገር። ወደ ማርቆስ እንምጣ። ትወዱታላችሁ ቃሉን for sure። ማርቆስ 2 በደንብ ስሙ። ከርዕሴ ጋር ራሳችሁ ታገናኙታል። እኔ ሳልላችሁ ርዕሱን እየወሰዳችሁ እናንተ ትሰብኩታላችሁ። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰብስበው ቃሉን ይነግራቸው ነበር። አራት ሰዎች የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ፣ ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየልህ አለው። ከጻፎቹም አንዳንዶቹ በዚያን ተቀምጠው ነበር። በልባቸውም ይህ ሰው ስለምን እንዲህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይንስ ተነስ አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ነገር ግን የሰው ልጅ በምድር ላይ ኃጢአት ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተ እልሃለሁ፣ ተነስ አልጋህን ተሸክመህ ሂድ፣ ወደ ቤትህ ሂድ አለው። ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህ ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ ይላል። ልብ አድርጋችሁ ስሙት። ይሄ ክፍል በጣም በተለይ ይሄ ቅፍርናሆም የምትባለዋ ከተማ የምትገርም ከተማ ነው። ቅፍርናሆም የምትባለው ከተማ፣ ምክንያቱም ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ ይላል። ታምር ሊያደርግ ወይንም ስራውን ሊሰራ የመጣው ወደ ገዛ ወገኖቹ ነው። ናዝሬት ነው የተወለደው። ብዙ ታምር ማድረግ የነበረበት ናዝሬት ነው። ግን ናዝሬት አልተቀበሉትም። ስላልተቀበሉት መናገሻውን ወይንም ዋና ከተማውን ምን አደረገ? ቅፍርናሆም አደረገ። ስላልተቀበሉት፣ በአገልግሎቱ ስላልተስማሙ። ስለዚህ ኢየሱስ ክርስቶስ move አደረገ። Move አድርጎ የት ነው የኖረው? ቅፍርናሆም ነው። ቅፍርናሆም ምን አይነት ከተማ ነች ካላችሁ የክርስቶስ ኢየሱስ center ነች። በቃ ሁል ጊዜ የሚያርፈው፣ ምንም ነገር የሚያደርገው፣ በአብዛኛው ተአምራቶች፣ ድንቅ ድንቅ ተአምራቶች የተደረጉት በቅፍርናሆም ነው። ብዙ ተአምራቶች፣ የመቶ አለቃው ልጁ ቃልህን ላክ የተባለና የተፈወሰው በቅፍርናሆም ነው። 2 ዲናር ከዓሣ ውስጥ ተፈልቅቆ የወጣው ቅፍርናሆም ነው። ይሄ ደግሞ አራቱ ሰዎች ሽባውን በጣራ ላይ ነድለው እንዲፈወስ ያደረጉትም ቅፍርናሆም ነው። በአብዛኛው ተአምራት የት ነው የሆነው ካላችሁ ቅፍርናሆም ነው። ለምን ካላችሁ ቅፍርናሆም ስለምትመች ነው። Access ስለሰጠችው ነው። እንዲገባ፣ እንዲያስተምር፣ እንዲሰብክ እድል ስለሰጠችው ታምራት ሆነ። እናንተ አንድ ነገር ልንገራችሁ፣ በህይወታችሁ ለአገልጋዮች ቦታ እስካልሰጣችኋቸው ድረስ በህይወታችሁ ምንም አይሆንም። ምንም አይሆንም። አንድን አገልጋይ ስትከተሉት እመኑት። በቃ በነቢያቱ ምን ይበሉ ይላል፣ እመኑ ይላል፣ እንዲህ ይሰልላችኋል፣ ይሆንላችኋል ይላል። ስለዚህ አንዳንድ ጊዜ እኔ አምናችሁ ጠርታችሁኝ ጸልይ ስትሉኝና ዝም ብላችሁ መጥቼ በግድ ቤታችሁ ገብቼ ስጸልይላችሁ እኩል አይደለም። ለምን መሰላችሁ? እናንተ አምናችሁ ከጠራችሁኝ የእግዚአብሔር ኃይል አብሮ ይሆናል። ስለዚህ please፣ እኔ አንዳንድ ሰዎች ይገርማችኋል፣ እማያውቁኝ ሰዎች ጸልይልኝ ይላል። ጸልይልኝ ካሉ በኋላ ጸልያለሁ። ስጸልይ የእግዚአብሔር ታምራት፣ እንደውም አንድ ነገር ለአንዳንዶቻችሁ ልኬያለሁ፣ በድምፅ የተቀረጸ ማለት ነው። አንዲት ልጅ ደውላ እኔ ከባለቤቴ ጋር ልጣላ ነው፣ ልጅ የለንም፣ almost 30 years ነው፣ ኦርቶዶክስ ናት። እኔ ይሄን ነገር እግዚአብሔር ካደረገ፣ ይሄን ነገር ካደረገ ፕሮቴስታንት እሆናለሁ። ይኸው ባለቤቴ አለች፣ ድምፁ ሰምተዋለች። ለአንዳንዶቻችሁ ላይችሉም አንዳንድ church ውስጥ ላሉ ለእኔ Messenger ላይ አብረውኝ ላሉ ሰዎች ልኬላቸዋለሁ፣ በድምፅ ነው፣ በጽሁፍም አይደለም። የሚገርማችሁ ያ ቀን ልክ ጸልይልኝ ያለች ቀን የዛው ቀን ለ13 ዓመት መሃን የነበረች እኔ አምናለሁ አንተ ከጸለይክልኝ እንደምወልድ አውቃለሁ ብላ ነው። የሚገርማችሁ ያ ቀን ጸለይኩላት። በአመቱ I think 9 ወር 10 ወር ይሁን አላውቅም፣ ብቻ ወደ አመት በሚጠጋ ልጇን ወለደች። እኔ ልኬያለሁ ለራሄል፣ ለቢኒ ራሄል ልኬላታለሁ። አይቴው አቴው አላውቅም። ለእህቴ ልኬልሻለሁ። ይኸው አቴው አላውቅም። ለብዙ ሰዎች ልኬ የላኩላቸው ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ እናንተ ካላመናችሁ እዚህ አሁን አንድ ልጅ አለች። ባለፈው እዚህ ሲመሰክሩ ሰምታችኋል አይደል? እሷ የምታውቀኝ በስልክ ነው። በዛው ልመስክርላት። ስለ ራስህ ልታወራ ነው፣ አወራለሁ በደንብ። ፈርተናችሁ እና እግዚአብሔር የሰራው ልንደብቅ ነው እንዴ?
አንዳንዶቻችሁ ስለ ራሱ ጀመረው ትላላችሁ፣ ጀምረዋል፣ እቀጥለዋለሁ እንደገና። እንዲሁ ካመናችሁ እመኑ፣ ካላመናችሁ ምስክር እንንገራችሁና at least እንደው ነገ እንድትመጡ ማለት ነው። ይኸው ያልሞተች አለች ሳፊ፣ ልክ ነኝ? ልክ ነኝ። ይኸውላችሁ ግልጽ ነው የምነግራችሁ። ስለ እሷ ልንገራችሁ። እኔ እዚህ ሀገር እንደሆንኩ አታውቅም። የእሱ ባለቤት ማለት መልእክቶቼን በኦንላይን ነው የምሰማው። ከዛ ይሄን ልጅ እንዲጸልይልኝ እፈልገዋለሁ ትለዋለች። እሱ no፣ ይሄ ልጅ እኮ አሜሪካ አይደለም ያለው፣ ኢትዮጵያ ነው፣ እዚሁ ሀገር ነው ያለው አለ። አንዳንዶቻችሁ እዚህ እንዳለንም አታውቁም። አይ ነው physically ታውቃላችሁ። እና ነገራት፣ ደወለችልኝ። የሀዘን ጭንቅ ውስጥ ነው ያለችው። መስክራለች ከዚህ በፊት። ይሄን ነገር እንዳታስተላልፈው please፣ ለእሷ safety ይሄ ነገር አታስተላልፉት። ኦንላይን ላይ ማለት ይሄ እንትን ላይ ቀርጻችሁ አታስተላልፉት please። እኔ ይኸው ባለቤቴ ታውቃለች፣ ጎበዝ ተማሪ ነኝ። ማትሪክ አምጥቼ ዩኒቨርሲቲ ሄጃለሁ። ግን ጌታ ወደ እኔ ሲመጣ ስጠራ ከቤተ ክርስቲያን no ትምህርት ይቅርብኝ፣ ስራ ይቅርብኝ ብዬ እጅ እግሬን የሰጠው የዛሬ 20 ምናምን ዓመት። ዳቦ እንጀራ አጥቼ አይደለም፣ ተጎሳቁዬ አድጌያለሁ፣ የምበላው አጥቻለሁ ለዚህ ጌታ ብዬ። እና እናንተ ጋር መጥቼ፣ እዚህ ካናዳ መጥቼ በእውነት የእናንተ ደጅ ጠባቂ መስላችኋለሁ? አልተሳሳትኩም። እየወቀስኳችሁ አይደለም። ግን አንዳንድ ጊዜ ስለምትከፍሉን አይደለም የምናገለግለው። Please respect፣ አገልጋዮች respect አድርጉ። እንዴት ተብሎ ጌታ ይባርክ። እኔን አይደለም፣ እኔን ይመስላችኋል፣ ግድ የላችሁም፣ እኔን ተውኝ። ብዙዎቻችን መካን የሆን ነው፣ ያልወለድ ነው፣ በጸጋ ያልተባረክን የሚጎላችሁ ነገር አለ ምላችሁ ይሄ ነው። አንዱ የጎደላችሁ ነገር respect የለም፣ መከባበር የሚባል የለም። ስሙ በደንብ። ሐናን ውሰዷት። እንዴ እቺ ሐና የምትባለው ሴትዮ ትገርመኛለች፣ ምን አይነት ሰው እንደሆነች። እሷ የጎደለውን የእግዚአብሔር ቤት ለመሙላት እንጂ የጎደላትን ለመሙላት አይደለም ጌታን የተከተለችው። የሆነ ክፍተት አይታለች። በእግዚአብሔር ቤት ነውር እያየች ነው፣ ኃጢአት እያየች ነው፣ ክፋት እያየች ነው፣ ብዙ mess የሆነ ነገር እያየች ነው። የዚች ሴት ጸሎት እዛ mess የሆነ ቦታ የሆነ ነገር መትከል እንጂ ለእሷ ልጅ መጨመር አይደለም። እናንተዬ ለእግዚአብሔር የምትኖሩት ለመብላት ለመጠጣት ከሆነ ታሳዝናላችሁ። መኖራችን ለመብላትና ለመጠጣት አይሁን። የእግዚአብሔር ቤት ለጎደለው ቦታ ለመሙላት ይሁንላችሁ። ኢየሱስ ያድናል። የጎደለው ቦታ። ይቺ ሴት ጸሎቷ እግዚአብሔር ወይ ልጅ ብትሰጠኝ አለች። እዚህ የጎደለው ቦታ ከተዋለሁ አለች። እዚህ የጎደለው ቦታ ስጠኝ እንጂ ለራሴ አላረገው፣ አንተው ቤት አመጣዋለሁ አለች። የምታየው ነገር encourage አያደርግም። እነ ኤሊ ቤት የሚሰራው ነገር ጥሩ አይደለም። ልጆቹ ቤተ መቅደስ ውስጥ ያመነዝራሉ። እሱ ደግሞ ግድ የለው፣ እግዚአብሔር መጥቶ ሲገስጸው ምንም ሊሰማ ያልቻለ። እዛ church ውስጥ ሆና ነው እቺ ሴት የምታገለግለው። ምንም encourage የማያደርግበት ታውቃላችሁ። ሁሌ የሞላበት ከሄዳችሁ፣ ሁሌ ጥሩ ነገር ፈልጋችሁ የምትሄዱ ከሆነ ምስኪኖች ናችሁ። እኛ የተጠራነው የጎደለውን ለመሙላት። አሜን በሉ። የጎደለውን ሙሉ። አጠገባችሁ ያለ ሰው ቢላችሁ ባይላችሁ የጎደለው ሙላ በሉት። የማይል ሰው እንዳለ አውቃለሁ፣ ግን ተባባሉ እስኪ። ግድ የላችሁ የጎደለው ሙላ በሉት። የጎደለው ስላችሁ ገብቷችኋል። ስሙኝ በደንብ። አንድ ሶስት እውነቶችን እዚህ ውስጥ አሳያችሁና ትገላገላላችሁ። ማለት እጨርሳለሁ። የመጀመሪያው እነዚህ አራት ሰዎች፣ ግድ የላችሁ እየጨነቃችሁ ስሙት። እነዚህ አራት ሰዎች በጣም ደስ ያለኝን ነገር ልንገራችሁ። የእነዚህ አራት ሰዎች የጎደላችሁ አንድ ነገር እነዚህ አራት ሰዎች ላይ ያየሁት ነገር ጎሎናል። ምንድን ነው የጎደለን ካላችሁኝ፣ እነዚህ አራት ሰዎች አንድ የሆነ ሽባ የሆነ ነገር አዩ። ይገርማችኋል። ይሄ ሰው፣ ይሄ ሽባ የሆነው ሰው ዘመዳቸው ይሁን ቤተሰቡም አይደሉም፣ ግን ሽባ ነገር ያሳሰባቸው፣ ሰፈራችን ሽባ ነገር መቀመጥ የለበትም፣ ኢየሱስ እያለ፣ ለዋጩ እያለ፣ አዳኙ እያለ፣ ከሽባነት የሚያድን ጌታ እያለ እኛ ሰፈር ሽባ መኖር የለበትም ብለው የቆረጡ፣ በአንድ መንፈስ የቆሙ አራት ሰዎች ኢየሱስ ጋር ለማምጣት። ዛሬ ኢየሱስ ጋር የሚመጣ ጉዳይ የለንም ወይ? በመንደራችን በሰፈራችን ሽባ የሆነ ነገር የለም ወይ? ጠማማ የሆነ ነገር፣ ወልጋዳ የሆነ ነገር የለም ወይ? ተስፋ የሚያስቆርጥ ነገር የለም ወይ? ሰዎች እናንተ ኢየሱስ ጋር መምጣት አቅቷቸው በተለያየ የጎበጡ፣ ተስፋ የቆረጡ ማለት ሰዎች አሉ። በጎረቤታችሁ በሰፈራችሁ ማን ያምጣቸው ኢየሱስ ጋር? እኛም ለራሳችን ስንመጣ ራሱ እየታገልን አይደል የምንመጣው? ይኸው እንደተባለው ስንመጣ የ11 ሰዓት የ10 ሰዓት ፕሮግራም 11 ሰዓት 12 ሰዓት አይደል የምንመጣው? አይደለም ሰው ልናመጣ እኛስ መች መጣ? እናንተ ተክሉ እንዲህ አለን ካላችሁ ተሳስታችኋል። በሉኝ ከፈለጋችሁ እንደፈለጋችሁ በሉ። ግን በቃ ኮሶውን እንጠጣውና ያሽረን። እንዴ እንዴት ነው? እነዚህ ሰዎች እኮ ታውቃላችሁ፣ early in the morning ተነስተው መጥተው እንኳን ጌታ ኢየሱስ የነበረበት ቦታ crowd ነበር ይላል። They are not late። ምክንያት ትሰጣላችሁ። አይ እዚህ መጥቼ ምን አለ? እዚህ የእግዚአብሔርን ክብር የምታመጣው አንተ ነህ፣ አንቺ ነሽ። ከቤትሽ ኢየሱስን ይዘሽው ነይ። እኔ ላመጣው አልችልም። ለሁላችሁ ኢየሱስን አላመጣውም። ሁላችሁም ኢየሱስን ያዙትና ኢየሱስን አጠራቅመን የሆነ ነገር እናድርግ። አሜን በሉ እባካችሁ። ለውጥ የሚመጣው እናንተ ጋር ነው። ቤታችሁ ተቀጣጠሉ፣ ጸልዩ፣ አምልኩ። ደንዛዛውን መቀየር ትችላላችሁ። ሐና እኮ ደንዛዛውን ኤሊ ለወጠችው አይደል? ለወጠችው፣ ባራኪ ያደረገችው አይደል? የዛሬ ዓመት ልጅ ትወልጃለሽ አላት። ሳያውቀው ነቢይ ያደረገችው አይደል? ዛሬ እናንተ ፈዛዛውን ነቢይ ማድረግ ትችላላችሁ። ቤታችሁ ተነቃቁና ኑ፣ ጸልዩና ኑ፣ አምልኩና ኑ፣ እግዚአብሔርን እየፈራችሁ ኑ። እዚህ እንደው አስመላኪዎችንም አታስጨንቋቸው። ተነሱ፣ ቁሙ፣ በቃ ገድበው ንቀለው ትከለው እያሉ መከራቸውን አዩ እኮ። የእግዚአብሔር ክብር ሲመጣ እንዲህ አይነት ነገር የለም። ሁሉ ላይ የእግዚአብሔር ክብር ይወርዳል። ለምን አሜን አትሉም? ኢየሱስ ያድናል። የእግዚአብሔር ክብር አንድ አስመላኪ አያመጣውም። አንድ ዘማሪ አያመጣውም። አንድ የሙዚቃ መሳሪያ ተጫዋች አያመጣውም። የእግዚአብሔር ክብር የሚያመጣው እያንዳንዳችን ነው። አሜን በሉ እባካችሁ። አንድ ሰው አያመጣውም የእግዚአብሔርን ክብር። አንቺ ነሽ በጓዳሽ በትዳርሽ እግዚአብሔር ከሞቀው እዚህም ይሞቃል። ቤትሽ ተበታትነሽ ተጣልተሽ ተለያይተሽ ከባልሽ ጋር እየተጣላሽ እዚህ ክብር አታመጭም እንዴ? ትቀልዳላችሁ። ሚስትህን እንደፈለክ እያደረክ በፍጹም እግዚአብሔር መባህን አይቀበለው። አስቀድመህ መባህን አስቀምጠውና ከሚስት ጋር ታረቅ ነው የሚለው። ከሚስቴ ጋር ተጣልቼ እግዚአብሔር አይሰማኝም። ትሰሙኛላችሁ? አይሰማችሁም? አትድከሙ፣ አትድከሙ፣ አትድከሙ። ምን ጎደለን ካላችሁ ይኸው የጎደላችሁ ብዬ ነገርኳችሁ። እስቲ unity፣ አንድነት፣ መስማማት። እስቲ እንስማማ። አሜን በሉ። እንስማማ። ኧረ እግዚአብሔር ያስማማን፣ ያስማማን። አካል ከሆነን እንስማማ። እጅ ከእግር ጋር ይስማማ፣ እግር ከዓይን ጋር ይስማማ። ኧረ በኢየሱስም ይሰበር። In the mighty name of Jesus። ከካልጋሪ አየር ላይ ይሰበር። መለያየት፣ ጥላቻ፣ መከፋፈል ኧረ በኢየሱስም ይሰበር። In the mighty name of Jesus። የጌታ መንፈስ እያሳየኝ ነው። መበታተን አለ፣ መከፋፈል አለ። ዛሬ ይህን መንፈስ ይውጋ። In the mighty name of Jesus። እስኪ ይወጋ በሉ፣ ይወጋ፣ በኢየሱስ ይወጋ። የጌታ መንፈስ ይገልብጠው። የሚለያይ መንፈስ ይገልብጠው። አንድነትን የሚያጠፋ መንፈስ ይገልብጠው። በወንድሞች መካከል ጥላቻን የሚዘራ ይላል እግዚአብሔር ምንድን ነው አብዝቶ ይጠየፈዋል ይላል። ይሄ እግዚአብሔር የሚጠየፈው ነገር በወንድማሞች መካከል ጥላቻን የሚዘራ መንፈስ አሁን ይወጋ። ውይ ኧረ ወጋዋለሁ፣ የተወጋ ይሁን። እህት ከእህቱ የሚያጣላ፣ ወንድም ከእህቱ ጋር፣ ፓስተሩን ከምዕመኑ ጋር፣ ምዕመኑ ከፓስተር ጋር የሚጣላ ይሄ አውሬ መንፈስ ይወጋ፣ ይወጋ። እንዳይሰራ እግዚአብሔር እንዳይንቀሳቀስ function እንዳያደርግ በሙላት ወደኛ እንዳይመጣ ያደረገ የጎደለን ነገር አሁን ይወጋ፣ በኢየሱስ ስም ይወጋ፣ ይወጋ። የጌታ መንፈስ ላይ ላይ ያለ እየወጋ ያለው ነገር አለ፣ እያፈረሰ ያለው ነገር አሁንም በኢየሱስ ስም ይፍረስ፣ ይፍረስ በኢየሱስ ስም ስልጣን ትዳርን የሚበትን ይወጋ፣ በኢየሱስ ስም ይወጋ። የጎደለን ይወጋ፣ ይወጋ በጌታ በኢየሱስ ስም። ዛሬ ሙሉ ይሁን በኢየሱስ ስም። ጠላት ባጎደለ ነገር እሳት ውደቅበት ኢየሱስ ስምና ስልጣን ይውጋው በኢየሱስ ይወጋ። Unity፣ አንድ ነው። ጌታ እንዲህ አለኝ፣ አንድ ካልሆናችሁ ምንም አታመጡም። እኔ በጣም የጌታ መንፈስ ሳይናገረኝ ተናገረኝ አይደለም፣ ስለ ተናገረኝ እናገራለሁ። አንዱ ነው። ተስማሙ፣ ተዋደዱ፣ ተከባበሩ። አጠገባችሁ ያለው ሰው ድንገት ሊሄድ ይችላል። መኪና እየነዳ ድንገት ተጋጭቶ ይጠፋል። ከዛ በኋላ እንትና እኮ ብትሉ ቀብሩ ጋር ብትሄዱ አታገኙትም። Already gone, gone። እኔ ለባለቤቴ ሁሌ እላታለሁ፣ please ተኮራርፈን አንኮራረፍ የምትሉ ካላችሁ እናንተ I think ከመላእክት ዝርያ ናችሁ። ማትኮራረፉ ካላችሁ በጣም እናንተን ምክር ስለምፈልግ በኋላ ጠብቁኝና ትመክሩኛላችሁ እንዴት እንደማላኮርፍ። እና የምናገረው ነገር አለ ሁሌ። እኛ ስንወጣም እንደምንሆን አናውቅም። ወጥተን ልንቀር እንችላለን። Please ተኮራርፈን አንውጣ እላለሁ። እሷም ጎበዝ ናት። የሆነ ነገር ከተፈጠረ ስልክ ደውላ "I love you ተክልሻ" ትለኛለች። ግድ የላችሁም፣ ጠባችሁን ተውትና at least "I love you" በሉ፣ እወድሃለሁ በሉት። አታገኙትም። ይሄ ባላችሁ ድንገት ወጥቶ ሊቀር ይችላል። ይሄ ሟርተኛ አትበሉ፣ ይቀራል። ሲቀር ሲኦል አይወርድም፣ አይ ነው ገነት ነው የሚሄደው። እባካችሁ አሁን አጠገባችሁ ያለው ሰው እድል የሰጣችሁ ለአሁን ብቻ ነው። ተስማሙና ዘመናችሁ ይለቅ። አሜን በሉ። ተስማምተን ዘመናችን ይለቅ። ኧረ ተስማምተን እግዚአብሔር ይስራብን። አሜን። የጎደለን ነገር በኢየሱስም ይሞላ፣ ይሞላ በኢየሱስም። ያ ሰው ጎደሎ ሲነገረው ፊቱ እንደጠቆረ የእናንተ ፊት ግን ጎደሏችሁ ሲነገራችሁ አይጥቆር፣ አይጥቆር በኢየሱስምና ስልጣን። ለተነገራችሁ ነገር እሺ ብላችሁ የምትታዘዙ ያድርጋችሁ። እሺ ብላችሁ ክብሩ በእናንተ ላይ ይሁን። ኢየሱስ ያድናል። ጌታ እንዲህ ብሎኛል። ዛሬ የጎደላቸው የሚሞላላቸው ሰዎች አሉ። አሜን ለሚሉ ኢየሱስ ያድናል። ለዘመናት ፈልገሽ ፈልገሽ ያጣሽው የጎደለሽ ነገር ዛሬ አሜን በይ ይሞላል። ኢየሱስ ያድናል። ብታምኑ፣ በእግዚአብሔር ሰው ካመናችሁ ዛሬ ጎደለኝ የምትሉ 20 ዓመት 30 ዓመት ሊሆን ይችላል። አሁን ዛሬ እግዚአብሔር ያንን space ይሞላዋል፣ ይሞላዋል። ይሞላዋል። አንድነት ምርጫ የለም። ሽባ እንዲፈወስ ትፈልጋላችሁ? Unity ነው። Unity አንድነት፣ እርስ በርስ መዋደድ፣ መገናኘት፣ መደዋወል። አይዞህ በርታ ወንድሜ፣ አንተ ላይ ያለው ጸጋ እኮ wow፣ ደግሞ ፊቱን ቢጠቁር ይሄ ነገር ደግሞ ጎላ። ስለዚህ እናስተካክልና እንሩጥ። ያኔ ሽባው ይሮጣል። ሽባ ለማሮጥ ጾም ጸሎት አትያዙ፣ አትድከሙ። ከጾም ጸሎት በፊት የሚቀድመው unity ነው፣ አንድነት። ተስማምተን ይሄ ችግሮቻችን ጌታ ፊት እናቅርበው። እርግጠኛ ሁኑ፣ በሰከንድ ይመለሳል። በሰከንድ፣ በሰከንድ ይመለሳል። ኢየሱስ ያድናል። Unite ሆነን አንድ ሆነን ከጸለይን እርግጠኛ ሁኑ፣ እርግጠኛ ሁኑ። እሺ፣ ሁለተኛውን ሀሳብ ልንገራችሁ። የጎደላችሁ ነገር እኔም የጎደለኝ። እነዚህ አራት ሰዎች ስሙ በደንብ፣ እዚህ ጋር በደንብ ስሙ። እንግዲህ አስቡት፣ ሽባውን ይዘው መጥተዋል። አሁን ተስማምተዋል። ምንም ልዩነት የለም። ተስማምተዋል። ይሄን ሽባ ጌታ ጋር እናመጣዋለን ብለው በአንድ መንፈስ ተነስተዋል። የመጀመሪያውን step አድርገዋል። ሁለተኛው step፣ ይሄን ስሙ በደንብ፣ ልክ ጌታ ያለበት ቦታ ግቢው ሲደርሱ እንደምንም መጥተዋል። ዋጋ ከፍለው መጥተዋል። ብዙ ዋጋ፣ ብዙ ዋጋ ከፍለዋል። እዛ ቦታ ለመድረስ ብዙ ዋጋ ከፍለዋል። አንዳንዶቻችሁ አሁን በህይወታችሁ የሆነው ነገር ብዙ ዋጋ የተከፈለበት ነገር ነው። እዛ እቺ እንኳን እዚህ ጋር መድረሳችሁ፣ አሁን ያላችሁበት ቦታ እንኳን መምጣታችሁ የእግዚአብሔር ምሕረት ነው። አሜን በሉዋ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ነው። ዛሬ ነው ያያችሁ። ጎደሎ አላችሁ፣ it's okay። ያልሞላ ነገር አላችሁ፣ it's okay። ያላለቀ ነገር አለ። ልጆቻችሁ አስቸጋሪ ናቸው። አጠገባችሁ ያለው ነገር mess ሆኗል፣ it's okay። እስካሁን ያደረሳችሁ ጌታ የተባረከ ይሁን። እስካሁን ያደረሳችሁ፣ ልጆቻችሁን የጠበቀ፣ እኛን የጠበቀ፣ የረዳን፣ ያገዘን፣ ጮኻችሁ ለምን አመቱ? ኢየሱስ ያድናል። ለዚህ ጌታ ክብር ያልሞላ ነገር አለሽ፣ እስካሁን ላቆመሽ ጌታ ክብር ይሁን። የጎደለሽ ነገር አለ፣ እስካሁን ላቆመሽ ጌታ ክብር ይሁን። ያጣሽው ነገር አለ፣ እስካሁን ላኖረሽ ጌታ የተባረከ ይሁን። ስራ አጥተሻል፣ እስካሁን ያኖረሽ ጌታ ስሙ ይባረክ። Wow! በሩ ላይ ያደረሰን ጌታ ስሙ ይባረክ። አልገባችሁም፣ በሩ ላይ ደርሳችኋል። ኢየሱስ ያድናል። አላገኛችሁም፣ ልታገኙ ነው። ኢየሱስ ያድናል። ደርሰናል፣ ቀርበናል፣ እንገባለን። ይሄ ሟርተኛውን አትስሙት። ቀርበናል፣ እንገባለን። ቀርበናል፣ እንፈወሳለን። ቀርበናል፣ እንድናለን። ማያት የሚያወሩ ሰዎች አትስሟቸው። ኢየሱስ ያደረሰን ሊያስገባን ነው። Believe or not፣ እግዚአብሔር አጓግቶ ተመለሱ ከውጭ አይልም ብሎ አያውቅም። እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። ጽዋዬ የተረፈ ነው። በጠላቶቼ ፊት ለፊት ራሴን በዘይት። እግዚአብሔራችን እንዲህ ነው። አድርሶ የማይመልስ ኢየሱስ ያድናል። አድርሶ bye የማይል፣ አልቆብኛል የማይል፣ ንብረቴ ማከፋፈል አልችልም፣ የሆነ ቦታ ጎሏል የማይል ሙሉ የሆነ ኢየሱስ ያድናል። ሙሉ ነው አምላካችን፣ ሙሉ ነው። ወደኋላ አትመለሱ፣ አትመለሱ። አንዲት ወጣት ነግሬያቸው ይሆናል። የሆነ ሽማግሌ አግብታ እየተዝናኑ እየሄዱ ፒያሳ አካባቢ ደረሱና ፒያሳ አሳ ታውቃላችሁ አይደል? የፒያሳ አሳ፣ ፒያሳ አልሄዳችሁም? ኤርሚ እንዴ ፒያሳ አካባቢ እና ስትሄዱ አሳ ይሸጣል። እና ምን አለቻቸው ለእኚህ ሰው? አሳው ሸተተኝ አለቻቸው። ምን ማለት ነው? ሸተተኝ ማለት ማለት ነው አራዳ አይደላችሁ እንዴ? በቃ ግዛልኝ ነው፣ ጋብዘኝ ነው። እሳቸው ደግሞ ወንድ ናቸው፣ አይገባቸውም። አብላኝ አብላኝ ነው፣ አሳልፈኝ አሳልፈኝ ነው። ከዛ ምን አሉ? የኔ እናት በደንብ እንዲሸትሽ ታዲያ በአሳ ቤቱ ለምን አናልፍም ብሎ አሳልፏት በደንብ። እግዚአብሔር አማረኝ ስል አያሳልፍም፣ ያበላሃል። የልባችሁን ያውቃል ነው የሚለው ኢየሱስ። የልባችን የውስጣችን የሚያውቅ፣ ኧረ ኢየሱስ ያድናል። የውስጤን የሚያውቅ፣ የሚረዳ፣ ሳልነግረው የሚረዳ፣ አድርሶ የማይመልስ። እኔ አይቼዋለሁ በሕይወቴ ደክሞኝ ያበረታኝ ጌታ። አንድ ጊዜ ዘውዲ ስትናገር ደስ አለኝ። በጣም አንዴ ደክሞኝ አለች፣ አንድ ቃል አበረታኝ አለች። ስንደክም ያኔ ብርቱ ነን። ክርስቶስ በእኔ ውስጥ አይደክምም። ደክሞሻል፣ ክርስቶስ በአንቺ ውስጥ አይደክምም። ዝለሻል፣ በአንቺ ውስጥ ክርስቶስ አይዝልም። አንድ ሰው ጮኾ አሜን ይበለኝ። ኢየሱስ ያድናል። የማይደክም ጌታ፣ የማይዝል ጌታ ከእናንተ ጋር አለ። ኢየሱስ ያድናል። ስሙኛ፣ እነዚህ ሰዎች ሲመጡ ነገሩ እንደጠበቁት አይደለም ልላቸው። Crowd jam ነው። አንዳንድ ጊዜ ተስፋ ያስቆርጣል። አንዳንድ ነገር ስታዩ ይሄን ነገር ተናግሮ ነበር፣ ይሄን ነገር ብሎ ነበር፣ የሚሆን አይመስለኝም የምትሉ አላችሁ። የተናገራችሁ ታማኝ ነው። Crowd ስላለ አይደለም የተናገራችሁ፣ የተናገራችሁ ጌታ የታመነ ነው። አንድ ሰው ለምን አሜን አይልም? ኢየሱስ ያድናል። የእኔ አምላክ የታመነ ነው። Crowd አይቶ አይፈራም። ዝግ አይቶ አይፈራም። እግዚአብሔር መንገድ አለው፣ ቦታ አለው። እኛን መባረክ ከፈለገ በምንም ይባርካል። ኢየሱስ ያድናል። እስከዚህ ነው ማምነው ጌታ። ይገርማል፣ ይገርማል። እነዚህ ሰዎች አንድነታቸው የምር እንደሆነ የምታውቁት ችግርም ሲመጣ ያው ናቸው። Problem ሲመጣ ያው ነው። አሁን ሲመጡ ዝግ ነው አይደል? ልጁ ሰውየውን መውሰድ አይችሉም። በቃሬዛ ተሸክሞ ያ ሁሉ distance መጥተዋል። የሆነ ቦታ ደርሰዋል፣ ተጠግተዋል። ግን አሁን ያዩት ነገር ተስፋ የሚያስቆርጥ የሚበታትን ነው። ችግሩ የሚበታትን፣ ሁሉም በየሀሳቡ እንዲሄድ የሚያደርገው። ግን እነዚህ ሰዎች የምራቸውን ስለተዋሃዱ ችግር አልለያቸውም። ዛሬ ብዙዎቻችን የለያየን እኮ ችግር ነው። የሆነ ነገር ተፈጠረ ሲባል ብር። እውነተኛ unity በችግር ብር አይባልም። ወንድሜ ስማኝ፣ ቢያምም የጎደለህ ነገር ምንድን ነው ካልከኝ፣ ከጠየቀኝ ልንገርህ፣ ችግር ስታይ ትበራለህ። ችግር ብር አያደርግም፣ ያን ያዋድዳል፣ ያገናኛል፣ ያጣምራል። ለምን አንድ ሰው አሜን አይልም? ኢየሱስ ያድናል። እኔ ከባለቤቴ ጋር በጣም ያጣበቀኝ ችግር ነው። Problem ኦች የበለጠ ያጣብቃሉ። እውነተኛ መዋደድ ካለ፣ እውነተኛ መጣበቅ ካለ። አለበለዚያ የውሸት ከሆነ መዋደድ፣ ፈርመህ ለመምጣት አሜሪካ ለመድረስ ከሆነ ትንሽ ነገር ይበቃል። ትንሽ ይበቃል። ለፊርማ ከሆነ የመጣው አሜሪካ ከሆነ እዚህ መድረክ ላይ የፎከራችሁት ችግር አይለያያችሁም። ስሙኝ በደንብ፣ ኢየሱስ ያድናል። የምሰብከው የእግዚአብሔርን ቃል ስታንዳርድ ነው። Problem አይለያያችሁ። Problem እንደውም ያያይዛል። If you have problem, just አንድ ላይ ሆኑና solve። ኢየሱስ ያድናል። ኢየሱስ ያድናል። ተሰብስበን ችግሩ እንዴት እንፍታ እንበል እንጂ ችግሩ አብረን የመጣው ነገር አብረን። Church ችግር ተፈጠረ፣ ቁጭ በሉና ቸርቻችሁ ነው፣ ቤታችሁ ነው። ሌላ ቦታ አትሂዱ። ቁጭ በሉና አውሩ። ችግሩን እንፍታው፣ በጋራ እንለውጠው። Instead of ብረት ጥፋ ከሚል what's the problem? እንዴት እንፍታው? እንዴት እናድርገው? እኔ በቤቴ ስለማውቀው አንዳንድ ጊዜ እኔ የራሴ ሲኖረኝ እሷ የራሷ ሀሳብ ሲኖራት አንስማማም። ግን when we calm down ቁጭ ብለን ቤቲሻ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ስንል የሚገርማችሁ ከባድ ነው ችግሩ፣ በአንዴ እንፈተዋል። መጣላት ከፈለጋችሁ በምን ትጣላላችሁ? መዋደድ ከፈለጋችሁ በምን ትዋደዳላችሁ? ሰሙኛላችሁ? It's hard የምናገረው ግን የግድ ዋጡት። ክርስትና ይሄ that's ክርስትና። እንዳልኳችሁ ነው። እናንተ ዋጋ ከፍላችሁ ለፍታችሁ the other side ደግሞ አይ የሚል አሻፈረኝ የሚሆን ከሆነ ከደሙ ነፃ ናችሁ። ከደሙ ነፃ ናችሁ። ፍቀዱለት። አንዳንዴ የማይሆን ከሆነ ማለት ሎጥና እንትና አልተጣሉ እንዴ አብርሃም? ሲለያዩ ግን በፍቅር ተለያዩ። መጣላት የለብንም፣ መደባደብ የለብንም። አንዳንዶቻችን ከተክሉ ለመጣላት ተክሉን ጥቁር ማልበስ በቃ አያስፈልግም። በቃ ከኔ መለየት ከፈለግ በጸባይ መለየት፣ በፍቅር መለየት። ጨዋ ሁኑ። እውነት ጌታ ይርዳል። እንዳልኳችሁ ከባድ ነው የምነግራችሁ ያልኩት ለዛ ነው። ስሙኝ በል፣ እነዚህ ሰዎች አራቱ ምን ሆነዋል ብያችኋለሁ? ንገሩኝ አንድ ላይ። ተስማምተዋል። ችግር ለያያቸው፣ የበለጠ ምን አደረጋቸው? አንድ አደረጋቸው። አንለያይም፣ ተያይዘን ይህን ሰው እናደርሰዋለን። ይሄ ችግራችን solve እስኪሆን አንለያይም። እንዲህ አይነት ጨካኝ ሰዎች ያድርጋችሁ። አሜን አሜን በሏ። አሜን በደንብ። ኢየሱስ ያድናል። በደንብ አሜን። ኢየሱስ አንለያይም። አሜን። ችግሮቻችን በጋራ እንፈታቸዋለን። በአጠገባችን የመጡትን ተራራ ተባብረን እንንዳቸዋለን። አንድ ሰው አሜን ይበል። ይሁንላችሁ። ተስማምተን። ሶስተኛው ልንገራችሁ የጎደለ። እነዚህ ሰዎች አራቱ ሰዎች ያደረጉት ሌላ ምንድን ነው? ደስ ይለኛል። ቆይ ጣራውን እንንደል የሚለው ሀሳብ የአራቱም ሀሳብ ይመስላችኋል? No። አራት ሰው ይሄን ሊያስብ አይችልም። For sure እኔ የጌታ መንፈስ ተናገረኝ ለራሴ። እነዚህ ይሄን ነገር በጣራ መንደል አራቱም ያሰቡ መሰል። አንዳንዴ እኮ ይሄ የተደበቀውን የጌታ መንፈስ ይገልጥላቸዋል። እኔ ለራሴ ነው። እናንተ ከፈለጋችሁ ቃሉን ሰበረው ምናምን ካላችሁ ራሳችሁ እንደራሳችሁ። እኔ ግን ጌታ የተናገረኝ ነው የምነግራችሁ። እና ምን አለኝ? እነዚህ አራት ሰዎች አንድ ላይ ያንን ሀሳብ ያሰቡ መሰለ ወይ አለኝ መንፈስ ቅዱስ ነው ያለኝ። መልሼ ሲገባኝ አይ አይመስለኝም፣ አንዱ ያሰበ ይመስለኛል አልኩ። ልክ ነህ አለኝ መንፈስ ቅዱስ ነው። ቃሉ ብል ሁላችሁም እንደማትስማሙ ስለማውቅ ቆይ ልነግራችሁ፣ ዝም ብዬ አይደለም ይሄን ያልኩት። አንድ ጥያቄ ልጠይቃችሁ። አንድ ጊዜ የተራቡ ጊዜ፣ ይሄን ቃል ላስምርላችሁ። የተራቡ ጊዜ ወደ 5000 ሰው በተራበ ጊዜ ኢየሱስ ክርስቶስ ምን አለ? የሚበሉትን ስጧቸው አለ። ስሙኝ እዚህ ጋር በደንብ። የሚበሉትን ስጧቸው ካለ በኋላ ወዲያው የመጣው አምስቱ ዳቦና ሁለቱ ዓሣ ነው? No። ሁሉም የራሱን ሀሳብ አስቧል። አንደኛው ሀሳብ ምንድን ነው? 400 ዲናር አለ። ይሄ 400 ዲናር በየቦታው ዳቦ ገዝተን ትንሽ እንኳን ትንሽ ቢደርሳቸው እንስጣቸው የሚል ሀሳብ። የሁለተኛው ሀሳብ ምን አይነት ነው ካላችሁ፣ ቦታው መሽቷል፣ ሁሉም የራሱን ምግብ እንዲገዛ እዘዝ። ሁለት የሰው ሀሳብ ይሄ ነው። የእግዚአብሔርን ሀሳብ ያገኘው አንድ ሰው ብቻ ነው። ያገኘው እንድርያስ ነው። 12ቱ ደቀ መዛሙርት ሳይሆን ከ12ቱ ደቀ መዛሙርት አንዱ እንድርያስ ነው የሚያገኘው። ስለዚህ ምን idea መጣ? እንዴ ቆይ ይሄ ጌታ አምስት ዳቦና ሁለት ዓሣ አግኝተናል። ይሄንን ማብዛት አይችልም ወይ? ስለዚህ ደቀ መዛሙርቱ ምን አሉ? እሺ እንስማማለን፣ የአንተ ሀሳብ ትክክል ነው፣ ወደ ጌታ ይዘነው እንመጣለን። እባካችሁ ትንሹን ሀሳብ አትጣሉ። የሆነ ሰው ሲያስብ አግዙት፣ በርታ፣ አይዞ ከአንተ ጋር እንቆማለን። የአበሻ ትልቁ የኔ ችግር ምንድን ነው? የሆነ ሰው ሀሳብ ሲመጣ ያን ሀሳብ መደብደብ ነው። ከመደብደብ ይልቅ አይዞ በርታ፣ ከአንተ ጋር እንቆማለን በሉት። ያ ነገር ሲሰራ ተአምር ይሆናል። የብዙዎቻችን ችግር ይሄ ነው። ሀሳብ አለን፣ ሀሳባችን የሚደግፍ የለም። ትልልቅ smart idea ያላቸው እዚህ ውስጥ አሉ። ግን ያን ሀሳብ ማን ይርዳቸው? ሀሳብ በሀሳብ ሆኖ ይሞታል። ሀሳብ encourage የሚያደርግ የለም። የሆነ ነገር አድርገን እንደው በጣም አስመልከን እንኳን የሆነ ትንሽ ነገር ካየብን ይወጣና ምን ይላል? አይ ዛሬ አስመልካችሁ ሞታችኋል። Instead of ያየውን ጥሩ ነገር ነግሮ የጎደለንን ነገር ከመንገር ጠቅላላ እንደው ያስመለክነው እንዳለ ድምጥማጡን ያጠፋል። ኧረ ከዚህ መንፈስ እግዚአብሔር ይስበረው። አሜን። በመካከላችን እንዲህ አይነት የሚጥል መንፈስ፣ ተስፋ የሚያስቆርጥ መንፈስ እውነት እግዚአብሔር ይስበረው። አሜን በሉ። አንድ ጊዜ ነግራችኋለሁ፣ ካልነገርኳችሁ ስሙት እና አላስረዘመውም። በአንድ መስመር ልጨርሰው። አንድ ጊዜ ከኢትዮጵያ እንደመጣሁ ወጥ መስራት አማረኝ። 30 ምናምን ዓመት ሳልሰራ የኖርኩ ሰውዬ፣ እናቴ እየጋተች ያበላችኝ ሰውዬ በአንድ ቀን ተነስቼ ስጋ ወጥ መስራት አማረኝ። ከዛ ባለቤቴ ስራ ነበረች። ከዛ ምንድን ነው የሚያስፈልገው እሷ ለመርዳት ብዬ ነው። ከዛ ድንች አለ ቤት ውስጥ፣ ስጋ አለ። Easy ሳየው ቀለለኝ። ከዛ ሽንኩርት አለ። ሽንኩርቱ መክተፍ ጀመርኩ። አቤት ለቅሶ፣ አቤት ለቅሶ! እንደምንም ሽንኩርቱን ከተፍኩ። ከዛ ዘይት እንደሚከት አስታውሳለሁ። እናቴ የሰራችውን ስለማስታውስ ዘይት ከተፍኩ። ከዛ በኋላ ቀጥሎ የከተትኩት ነገር ነው ችግር ያመጣው። ስጋውን መክተት ሲገባኝ ድንቹን ቀድሜ ከተትኩ። ከዛ ድንቹ ሲበስል ጠብቄ ከዛ ስጋው ጨመርኩ። አሁን ስጋው እስኪበስል ስጠብቀው ድንቹ ሽሮ ሆነ። ከዛ እንዴት ላላቀው በዚህ በእንትን በቢላ ነው በምንድን ነው ከድስቱ ጋር ተያይዞ ገንፎ አትሉ ቡላ አትሉ። የእውነት ባለቤቴ ትላለች ነው። ጨርሼ ጦር ሜዳ አደረኩት። አካባቢ ብታዩ የሆነ ትልቅ ጦር ሜዳ የተካሄደበት ይመስላል። ሽንኩርቱ እዛ፣ ልጣጩ እዛ ምናምን። እኔም ባባ ግን ሰርቻለሁ። ኢየሱስ ያድናል። እንደው ለማቡካት ፍቀዱልን። አንዳንዶቻችሁ አትፈቅዱልንም። ሳላቦካ እንዴት ጥሩ ወጥ አበላሃል። ማቡካት የማይፈቅድ እኮ ትውልድ ነው። በቃ የሆነ ነገር ካለ ይሮጥና እንትና እኮ አቦካው ብሎ ያወራብሃል። ከዛ በኋላ ሽባ ትሆናለህ፣ ትቀመጣለህ እንዳታቦካ ብለህ ደግመህ። ግን ዛሬ encourage ብታደርገኝ ነገ ያልቦካ ወጥ እሰራልሃለሁ። ብዙዎቻችሁ ስለተሸከማችሁኝ ነው አሁን ያለውን ነገር ያመጣው። ድሮ እንዲህ ነበርኩ እንዴ? አይደለሁም። ተሸክማችሁ 10 ምናምን ዓመት ስላዘላችሁ እንዲህ አይነት ሰው ወጣ፣ የምገስጻችሁ የምመክራችሁ ሰው ሆንኩ። አልነበርኩም እንዲህ አይነት ሰው። የእናንተ ትዕግስት ነው እንዲህ ያደረገኝ። ታገሷቸው። አጠገባችሁ ያለው ሰው ነገ ትልቅ ይሆናሉ። አሜን በሉ። ኢየሱስ ያድናል። እያቦኩም ቢሆን ተቀበሏቸው። አንዳንዶቻችሁ የተነገረውን ትንቢት ጄኔራሉን አታውቁም። የሆነ ስህተት ነው ታመጡና እንዲህ ተሳስቷል፣ እንዲህ አድርጓል ብላችሁ መከራውን ታበሉታላችሁ። ባለቤቴ መጣች፣ ገንፎ ሰርቼ ደስ ያለኝ ማረሳው እንደሆነ ታውቃላችሁ። Wow አለች። Wow እኮ አይደለም ወዮ ነው ነገሩ። ግን encourage ያደርጋል። ገባችሁ? Wow በጣም አሪፍ ወጥ ነው የሰራው። የመጀመሪያ እኮ ነው፣ ነገ ሌላ ትሰራለህ ስትለኝ ሞቀኝ። እኔ በሚቀጥለው ሰራው። በሚቀጥለው ስሰራ ስጋውን አስቀድሜ ነው ድንቹ። ከዛ የሚገርም ድንች ወጥ ሰራው። Encourage ይዛል። ለእሷ አጨብጭቡላት፣ ለባለቤቴ ማለት ለታገሰችኝ ማለት። ኧረ ሰው አትታገሰኝ፣ እንዲህ አይነት ሰው አይደለሁም። ትዕግስት ታገሱ። አንዳንዴ እናጠፋለን፣ አገልጋይ እናጠፋለን። አናጠፋም ብዬ አላስብም። እናጠፋለን፣ ግን ታገሱ፣ ምከሩን። እኔ በብዙ ምክር ነው እዚህ የደረስኩት። ፓስተር ሲመክረኝ፣ አንዳንዶቻችሁ እዚህ ያላችሁ ስትመክሩኝ፣ አንዴ የማልረሳው ፓስተር ስመጣ የመከረኝ ምክር አልረሳውም። ልንገራችሁ ያዘ በጣም ወደው ፓስተር ነው። Anyway ልክ እንደመጣሁ I think ያው እኛ አዲስ አበባ ይሄ deodorant ምናምን አንጠቀምም። ራሱ ሽታው deodorant ነው።
ያው ያ ቃል መሰለኝ የእኛ አገልጋዮችን ሁኔታ ያውቃል። ምክንያቱም እኛ እስኪያልበን ነው የምንጮኸው። የገጠር ሰውም ሽታውም አይገባው። ልክ ስመጣ ከመከረኝ ምክር አንዱ please ተክሉ አንድ ነገር እመክርሃለሁ፣ deodorant በምትችለው መጠን ግዛ አለኝ። አረሳው። ለጊዜው ተሰምቶኛል፣ ስቆይ ግን ገባኝ። ታውቃላችሁ፣ አንዳንድ ጊዜ ለጥቅማችሁ የሚመክሯችሁን ሰዎች ተቀበሏቸው፣ ሰው ሊያረጓችሁ ነው። አሁን እኔ deodorant እውነቴ ነው በምችለው መጠን ሳልቀባ ነው። Spray ው በሉት ያኛውን በሉት። አንዳንዱ በኢየሱስ ስም ይላል፣ የሽታ መንፈስ ይላል። Deodorant መቀባት ነው። እኔ ብዬ አውቃለሁ። የሆነች ሴት ስትሸት አይተን ይህ አጋንንቱ ነው እንድትሸት ያደርጋት አይደለም፣ ችግሩ deodorant ነው። ሁሉም መልክ አስይዘ ነው፣ ሁሉም ሰንጥቀ ነው አንችልም። እና deodorant ተቀቡ ወንድሞች። አረሳውም ፓስተር በዚህ ኡፍ አሉ። እንኳን ሳቃችሁ እንጂ በስንቱ ተጠብሳችሁ ትችላል። በስንቱ ልበጥበጣ ሽሮ አይደል እንዴ? በሶ ነው ያለችው። አንዳንዴ እንጂ ሳቅ ጥሩ ነው። ምን ልላችሁ ነው? አንዱ ያመጣው ሀሳብ ደግፉት፣ አይዞ በርታ በሉ። እርግጠኛ ነኝ የጣራ ላይ መውጣቱን ሀሳብ ያመጣው አንድ ሰው ነው ላችሁ ፈልጌ ነው። ግን የሁሉ ሀሳብ ሆነ። እንደው አንድ ሰው ጥሩ ሀሳብ ሲያመጣ አብረን እንቆማለን። አይዞ በርታ በሉ። እርግጠኛ ነኝ ከተማውን እናናውጣለን። እውነቴን ነው የምላችሁ። የሆነ ሰው idea ካለው idea ጥሩ ነው፣ መልካም ነገር አስበሃል፣ በርታ፣ ከአንተ ጋር እንቆማለን ካላችሁ፣ ተክሉ ላይ ጥሩ ነገር ካያችሁ ተክሉ ላይ ጥሩ ነገር አሉ። እዚህ ጉባኤ ውስጥ አሉ። በጣም የሚገርማችሁ ጥሩ ነገር ሲያዩ እየመጡ የሚናገሩ በጣም ብዙ አሉ። ያው አንዳንዶቻችን ያው ችግር የለም በእንትኑ እንቀበለዋለን። አንዳንዴ እንትንም አለ፣ ይሄ ምንድነው nature የሚባል ነገር መስቀልም ሊሆን ይችላል ጌታ የሰጠን ይሄ ነው። በመጨረሻ ብያችሁ ልጨርስ። ምንድነው የአንዱን idea አንዱ ያክብረው እያልኩ ነው። አሁን እኮ ጣራ መስበር እኮ ወንጀል ነው አይደል? ጣራ ለመስበር እኛ እኮ ጣራ ስበሩ አለ ለመጸለይ ተባበሩ እንኳን ብንል አትተባበሩ። ጣራ መንደል ሌላው ይቅር፣ መስበር የሰው ቤት ማፍረስ ተውት። እንጸልይ ሲባል እንጸልይ አብረን። አሁን ትምህርት አለ ሮብ ሮብ ኑ። አንዳንዶቻችሁ ቤት ቆማችሁ soccer ከምታዩ ማለት ስራ ያለባችሁ ሂዱ፣ ግድ የለም ስራ ያለባችሁ የተለያየ ያለባችሁ ሂዱ። ግን በቃ ስራ የሌለባችሁ ሰዎች ሮብ ሮብ ኑና እንማር፣ ቁጭ ብለን የእግዚአብሔርን ቃል እንካፈል። ተክሉ ጥሩ idea ካለው ያንን ይዘን አብረን እንሂድ፣ አብረን እንጓዝ። እናንተ ውስጥ ያለው ላክብረው። እንደሱ ከሆነ እውነቴ ነው ትልቅ ለውጥ እናመጣለን። አለበለዛ እህቲ በዚህ በጣም እግዚአብሔር ይባርክሽ፣ እውነት እግዚአብሔር ይባርክሽ። ምክንያቱም ሰዎች encourage ታደርጋለች። ፕሮግራም በተባለበት ቦታ አትጠፋም፣ ትገኛለች። ጥሩ ነው። ይኸው ትታገላለች ሴቶችን ለማደራጀት ምናምን ለማቋቋም ምናምን መከራ ነው አንዳንዴ። ግድ የለም ምናልባት አማርኛ ከተሳሳትኩ ይቅርታ። እና እንዲህ አይነት ሰዎች ስናይ encourage እናርጋቸው እያልኳቸው በርቱ፣ አይዟችሁ፣ አንተ እኮ እንዲህ ነህ ብትሉ ነገ ትልቅ ነገር ታያላችሁ። የመጨረሻ የጎደለ ነገር ጨርሻለሁ። ልክ በሰዓት እጨርሳለሁ። አይዟችሁ። አሁን አምስት ጉዳይ ነው። ልክ 1 አይደል የምንጨርሰው? ልክ 1 ላይ እጨርስላችኋለሁ። 5 ደቂቃ አለኝ። ሌላው እኛ የጎደለን ነገር እነዚህ ሰዎች አላቸው ብዬ ያሰብኩት ምንድን ነው? እዛ ጣራ ላይ ወጥተው ጣራን የሚያህል ነገር እየተደበደበ ሰው እንዴት ነው የማይሰማው? ጠይቃችኋል? ይሄን ቃል እኔ ሳነበው ገርሞኛል። Anyway ጣራ ላይ ሲወጡ ሰው ዝም ለምን አለ? ሰውየውን ለምን አልጠሩትም? ለምን ነው ታውቃላችሁ? ሰው attention ኑ ጌታ ላይ ነው፣ የሚሰበከው ስብከት ላይ ነው። እዚህ ጋር የሚተረማመሰውን የሚሰማበትም ጆሮ የለውም። እኔ ጌታ ያስረዳኝ ነው። ምክንያቱም ውስጥም ያለው ሲደበደብ ያልሰማው፣ እናንተ እኮ አእምሯችን የሆነ ነገር ከያዘ እኮ አጠገባችሁ የሆነ ነገር ቢፈርጥ አይሰማችሁም አይደል? አንዳንድ የሆነ interesting የሆነ ነገር ስታዩ አጠገባችሁ ማት ነገር እየሆነ ምንም አይሰማችሁም፣ አታዩትም። ለምን እንደው ታውቃላችሁ? ያንን attention ኣችሁ ቤተ ክርስቲያን ውስጥም እንደዛ ነው። የእግዚአብሔር ክብር ሲገለጥ ይሄ ጥቃቅ ይሄ ምንድን ነው ይሄ ትንንሹ ነገር የምናይበትም አእምሮም ጆሮም አይኖረንም። አሜን ይምጣልን እባክህ። ይሄ አሁን እኮ ትንንሽ ነገር ትልልቅ issue አድርገን በየመንደሩ የምናወራው የእግዚአብሔር ክብር ስላልመጣ ነው።
የእግዚአብሔር ክብር ሲመጣ ለዛ ቦታ አይኖረንም። ኧረ እግዚአብሔር ክብሩን በዚህ ቦታ ላይ ያምጣልን። ይሄ ትንንሽ ወሬን የሚቀብር የእግዚአብሔር እጅ ከሰማይ በኢየሱስ ይምጣልን። እኔ ጸሎቴ ነው፣ ጸሎቴ ነው። ግድግዳን ያህል እየተናደ የማይሰሙት ነው። Attention የሚስብ ነገር መፍጠር፣ attention የሚስብ ነገር ይምጣ እዚህ ቦታ። አሜን ይምጣ። በቤትሽ ይምጣ፣ በኑሮሽ ይምጣ። ኢየሱስ ያድናል። ማደንዘዣው ይምጣልን። ኢየሱስ ለዘላለም ጌታ ነው። ጳውሎስ ህመሙ የማይሰማው፣ ችግሩ የማይሰማው ለምንድን ነው ካልክ በላዩ ላይ የሚገለጠው ክብር ችግሩን ጥያቄውን እንዲያስብ አያደርገውም። የእግዚአብሔር ክብር ሲገለጥብህ ዳቦ እንጀራ አታስብም። ኢየሱስ ያድናል። አታስብም። ይወስድሃል መንፈሱ። ስለ ቤት ስለሞላ ስለጎደለ አታስብም። በቃ ጠዋትም church ከሰዓትም church በቃ ዝም ብለህ በቃ የራበን ታመልከዋለህ። አሁን እኮ ረሃቡ ምኑ የሚታየ የሆነ ነገር የለማ። ኧረ የሆነ ነገር ይሁንና ያስረሳል። ኧረ የሆነ ነገር ይምጣ። አሜን በሉ። በአንቺ ላይ የእግዚአብሔር ክብር ይምጣ። በአንተ ላይ የእግዚአብሔር ክብር ይምጣ። ፓስተሩን አትጠብቀው፣ ወንጌላዊውን አትጠብቀው። ዛሬ በኢየሱስ በእናንተ ላይ የእግዚአብሔር እሳት ይምጣ። የእንጀራ ልጅ የለውም እግዚአብሔር። በሁላችን ላይ ሊሰራ የታመነ attention የሳበ የእግዚአብሔር እጅ ኢየሱስ ያድናል። እነሱ ይቀጠቅጣሉ፣ የሚሰማ የለም። ይኸውልህ ዝም ብሎ ይቀጥቅጥ፣ የሚቀጠቅጠው ይቀጥቅጥ፣ አንተ ምን አገባ? አሁን ብዙ ጊዜ እኛ ከመንፈስ ስንወጣ ነው አጠገባችን ያለው ሰውዬ በእግዚአብሔር ክብር ሲነካ እንዲህ ሆነች፣ ወጣች፣ ወረደች፣ በቃ እንዲህ ያለች የምንለው ከእግዚአብሔር ሕልውና ስንወጣ ነው። ከእግዚአብሔር ሕልውና ስንሆን አጠገብ የፈለገ ቢንፈራፈር ቢንደባለቅ ምናምን አይታይም። ችግሩ የእግዚአብሔር ሕልውና ስላልመጣ የእግዚአብሔር ሕልውና ይምጣብን እባክህ። አንዳንድ ጊዜ በጣም የእግዚአብሔር ክብር የሚገለጥባቸው ሰዎች ለወሬ ጊዜ የላቸውም። ወሬውን ይስሩ ወይንስ የተገለጠባቸውን ክብር ያስተናግዱ? የእግዚአብሔር እጅ busy ስትሆን ስለ ሌላ ነገር ጊዜ አይኖርም። ሰው ሰነፍ ሲሆን ነው፣ ከእግዚአብሔር ሕልውና ሲወጣ ነው ወሬኛ፣ አመፀኛ፣ አድመኛ የሚሆነው። ስለዚህ እግዚአብሔር ከዛ መንፈስ ያውጣችሁ። የፍቅር መንፈስ በላያችን ላይ ይምጣ። የአንድነት መንፈስ በላያችን ላይ ይምጣ። ወንድማችን ሲሰራ go ahead እንድንለው ጸጋውን ያብዛልን። ኢየሱስ ያድናል። ቢያፈርስ እንኳን ለበረከት ከሆነ ያፍርሰው። ካልፈረሰ የሚሰራ ነገር የለም። ካልተናደ፣ ግድግዳ ካልተናደ የሚመጣ ለውጥ የለም። እየናድነው ለውጥ ከመጣ it's okay። ፈርሶ ምንም ካልሆነ ነው ችግሩ። ከመፍረስ በኋላ ታምር ከሆነ ይፍረስ፣ ወጪ ይውጣ ከፈለገ እንደፈለገ ይሁን፣ ለውጥ ግን ይምጣ። አሜን በሉ። ገንዘባችሁን አውጥታችሁ የእግዚአብሔር ክብር ከተገለጠ፣ ጉልበታችሁን ሰጥታችሁ የእግዚአብሔር ክብር ከተገለጠ፣ church በየጊዜው እየመጣችሁ የእግዚአብሔር ክብር ከተገለጠ it's okay። የከሰረው ይክሰርና የእግዚአብሔር ክብር ይምጣ። የጎደለ ነው ይሄ። ለእግዚአብሔር ነገር ህልውናው ራሳችን አለመስጠታችን ያልሆነ ነገር አውሬ አድርጎናል። ስለ ሰው ሰባኪ፣ ስለ ሰው አውሪ፣ ስለ ሰው ተናጋሪ ብዙ ነገር ውስጥ ከቶናል። ስለዚህ ክብሩ ይምጣንና ከሰፈር ከመንደር ያወጣል። ጌታ የተባረከ ይሁን። ምን ጎደለን ካላችሁ እነዚህ የጎደሉን እናስተካክል። እርግጠኛ ነኝ የእግዚአብሔር ክብር በእኛ ላይ ይመጣል። ቆመን እንጸልያለን።